ቁራጭ እንዴት ሆና ይሆን? እስቲ ለዛች ለተረገመች ልጇ ልደውልላት። ሄሎ።
ሄሎ፣
እንዴት አደርሽ ሰላምዬ?
ደህና ነኝ።
ምን ነው እስካሁን ተኝተሽ ነው?
አዎ።
አንቺ ደልቶሻል እናቴ፣ እስከዚህ ሰዓት ትተኛለሽ?
ምን ነው አንቺ አስቀናሽ? አንቺ አይደለሽ የምታኖሪኝ።
አይ በጠዋቱ ነገር አትፈልጊኝ እንዴ። እናትሽ እንዴት እንደሆነች ልጠይቅሽ ብዬ ነው የደወልኩት እኔ።
ደህና ናት።
በደንብ ተሻላት?
አዎ አሁን ደህና ናት። እራሷን ከሳተችበት ነቅታለች።
ምን እንዴ? ነቅታለች?
ምን ነው ጮሽ? በዛው ትቀራለች ብለሽ አስበሽ ነበር እንዴ? ሄሎ ሄሎ። እንዴ
ወይኔ ባዩሽ።
ስለምትወዳት ነው ፈተናዋን ያበዛኸው። እኔ ስለምን እንዳማረርህ ኃጢአቴ እንዲበዛ ታደርገኛለህ። እባክን በቃሽ በላት፣ እባክን እራራላት፣ እባክህ የተጠማችውን የቤተሰብ ፍቅር ስጣት፣ እባክን በልጅነት አቅሟ የወደቀባትን ቀንበር አንሳላት። ከዚህ በላይ መሸከም የሚችል አቅም የላት። እባክን እዘንላት፣ እባክህን ደስታዋን ስጣት። እኔም በስንፍና የተናገርኩትን ያጠፋሁትን ይቅር በለኝ። ወይም አምላኬ የሰራነው ኃጢአትና በደል ከሆነ እንደዚህ የሚያሰቃየን አለቅ ብሎ የሚያንከራትተን እሷ ሞታ እኔ ካሉት በታች ከሞቱት በላይ ሆኜ ከምኖር፣ እኔም ሞቼ እሷ ካሉት በላይ ከሞቱት በታች ሆና ከምትኖር፣ በቃ ካስቸገርና አባቴ ሁለታችንንም ሳንቀዳደም በአንድ ሌሊት አንደኛችን የአንደኛችንን ሞት ሳናይ እንደተኛን ሽው አድርገህ ወደ አንተ ጥላን። ብቻ ያንተ ፍቃድ ይሁን ብቻ።
ቆይ እዚህ ምን ትሰራለች ደግሞ? እንዴት ያለችው ቆንጅዬ ናት። ምን አድርጌላት ነው ግን እንደዚህ የምትንከባከበኝ? ስታሳዝን። እዚህ አልጋ ላይ እንኳን ኩርምት ብላ እንቅልፍ ወስዷታል።
እንዴ ሜሉ።
መስፍን ቀሰቀስኩ?
አይ አልቀሰቀስሽኝም እኮ። አትተኝም እንዴ?
እተኛለሁ። የዚህ ልጅ ነገር ግራ ገብቶኝ እኮ ነው።
የማን የሀና?
አዎ። እስኪ ተመልከታት፣ አታሳዝንም? እዚህ አልጋ ላይ ኩርምት ብላ እንቅልፍ ወስዷታል።
ሰሞኑን እኮ እንቅልፍ የሚባል ነገር አልተኛችም ነበር።
ምን ሆና?
ይኸው እዚችው አንቺ ጋር ነው ኩርምት ብላ የከረመችው።
መስፍን።
አቤት ሜሉ።
እቺ ልጅ ግን ማናት?
ይኸውልሽ ሜሉ፣ እሱን የምነግርሽ
ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች፣ ሀኒቾ ዶክተሯ በሚያሳዝን ሁኔታ መርሳት ሜላት መርሳት እንደቻለች እና የመርሳት በሽታ እንደያዛት እና ሁሉንም ነገር እንደማታስታውስ ትነግራታለች። ሀንዬ በጣም ትደነግጣለች እና በጣም በድሏ ታዝናለች። ለምንድን ነው ግን የሁሉ ነገር የሚፈጠረው? እንዴት? ለምን? እያለች ራሷን ትጠይቃለች። ነገር ግን ዶክተሯ ከጊዜ በኋላ የመጣም ስለሆነ ይተዋታል፣ አታስቢ፣ ይተዋታል። እናንተ ብቻ ደስ የሚል ነገር አድርጉላት፣ የሚያስከፋትን ነገር አድርጎላት ካጠገቧ ምናምን ትላለች። ወይዘሮ ባዩሽ እጅግ በጣም ደስተኛ ትሆናለች። እስኪ የተረገመች ልጇ ጋር ልደውልና ልጠይቅ ትላለች። ልጇ ጋር ስትደውል ሰላም ጋር ማለት ነው። ሰላም ጋር ስትደውል ምንድን ነው እንዴት ሆነች እናትሽ ምናምን ስትላት ደህና ናት ነቅታለች ስትላት ራሷን መቆጣጠር አቃታት። እጅግ በጣም ደነገጠች። ፈጣሪዋን ማማረር ጀመረች። መቼ ነው እኔ የሆነ ነገር ጠይቄህ የምታደርግልኝ አንድ ሰው ብትገደልኝ እያለች በጣም የምትገርም ነች ወይዘሮ ባዩሽ እያለች ትማጸናለች። እውነት በጣም በጣም ነው የተገረምኩት። ምክንያቱም የሰው ልጅ በዚህ ልክ የሆነ ማለት ይሄ ድራማ ቢሆንም እውነት ለመናገር አስተማሪ ነው። ሰው ለሰው ክፋት ለሰው ተንኮል እየተመኙ ፈጣሪን እንዲያርግልኝ ሰውን ግደልልኝ ከላይን ጣልልኝ ማለት የሚገርም ነው እና ወይዘሮ ባዩሽም እሱን ነበር ያደረገችው። እጅግ በጣም ደስ ነው ያላት። መልሳ ዋናውን ነገር ስትሰሚ ልትሆኝ ነው ምናምን ስትል የምን ነገር ስትል ማስዋን ምንም ነገር አታስታውስም፣ ማናችንም አታስታውስም፣ የቅርብ የሆነውን ሰዎች ብቻ ነው የምታስታውሰው ትላለች። ሀናንም እንደረሳቻት ወይዘሮ ባዩሽ እጅግ በጣም ደስተኛ ሆነች። እጅግ በጣም ደስ አላት። ምክንያቱም እሷ የምትፈልገው የሜላትን ውድቀት ነበረ። እናም እሱ ተሳካላት። አሁን መጀመሪያ ላይ አይድናለች ስትባል እንደዛ ስትባል በጣም ነበረ የደነገጠችው። ምክንያቱም ሚስጥሮች ሁሉ ሊወጡብኝ ነው ሊያውቁብኝ ነው በማለት እጅግ በጣም ተናዳና እጅግ በጣም ፈርታ ነበረ። ነገር ግን ሁሉም ነገር እሷ እንደፈለገችው ሆኖላታል። ሜላት ምንም ነገር አታስታውስም። እዚህ ጋም እንደምታዩት እንዴ እች ልጅ ግን ለምንድን ነው እዚህ ቁጭ ብላ የምትጠብቀኝ? ምን ባደርግላት ነው? ማናት? እያለች እጅግ በጣም እየጠየቀች ነበረ። ሜላትም መስፍኔን ተቀሰቅሰውና ሲነቃ መስፍኔ ይች ልጅ ግን ለምንድን ነው እዚህ የተኛችው? ምንድን ነው ስታሳዝን፣ ምን ባደርግላት ነው ትለዋለች። ማናት ይች ልጅ ስትለው አይ ሄልዬ ይህንን ጉዳይ እቤት ስንሄድ በስነ ስርዓት እናወራዋለን። አሁን እረፍት አድርጊ ተኚ ይላታል። እሺ ችግር የለውም ትላለች። ግን ጥያቄዋ ምንም አልተመለሰላትም። እየተገረመች ነበረ። ማናት? ምን አድርጌላት ነው እንደዚህ የምትጠብቀኝ? እንደዚህ የሆነችው ምን አድርጌላት ነው? ምን በውልላት ነው? እያለች እራሷን ትጠይቃለች። ዶክተሯም አባቷንና ሀናን ጠርታ ትነግራቸዋለች። እባካችሁ እናንተ ምንም መጨነቅ የለባችሁም፣ ምክንያቱም ይሄ ያጋጥማል ያለ ነው። ስለዚህ በእርግጠኝነት በጊዜ ሂደት ደግሞ ደህና ትሆናለች። እናንተ ምንም አታስቡ፣ ምንም አትሆንም ሜላት እያለች ታበረታታቸዋለች። ሁለቱ ግን እሺ በቃ እያሉ በተስፋ ከመጠበቅ ውጭ አማራጭ አልነበራቸውም። ሀና ግን እጅግ በጣም ፈርታለች። ምክንያቱም እሷም ያው በልጅነቷ እንደዚህ አይነት ነገር ስለተፈጠረባት ምንም ነገር ስለማታስታውስ የእናቷንም የምንም ምንም ነገር ስለማታስታውስ እሷም የፈራችው ይሄንን ነበረ። ምክንያቱም እናቴ ባትነቃስ ባታስታውስስ ጭራሹኑ የሚለው ነበረ። እናትየዋም ልጆቹም ሁሉም ደንግጠዋል። በቀጣይ ክፍል አብረን የምናየው ይሆናል። እርግብስ ትያዝ ይሆን የሚለውን አብረን የምናየው ይሆናል። እስከዛው like፣ share፣ subscribe አድርጉ ውድ ቤተሰቦቻችን።